متن تحفة الأطفال.
للام الحالان قبل الأحرف.
للام الحالان قبل الأحرف.
أولاهما إظهارها فلتعرفي.
أولاهما إظهارها فلتعرفي.
قبل أربع مع عشرة خذ علمه.
قبل أربع مع عشرة خذ علمه.
من إبغ حجك وخف عقيمه.
من إبغ حجك وخف عقيمه.
ثانيهما إدغامها في أربع.
ثانيهما إدغامها في أربع.
وعشرة أيضا ورمزها فعي.
وعشرة أيضا ورمزها فعي.
طب ثم صر رحما تفز ذا نعم.
طب ثم صر رحما تفز ذا نعم.
دع سوء ظن زر شريفا للكرم.
دع سوء ظن زر شريفا للكرم.
واللام الأولى سمها قمرية.
واللام الأولى سمها قمرية.
واللام الأخرى سمها شمسية.
واللام الأخرى سمها شمسية.
وأظهرن لام فعل مطلقا.
وأظهرن لام فعل مطلقا.
في نحو قل نعم وقلنا والتقى.
في نحو قل نعم وقلنا والتقى.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ውድና የተከበራችሁ ወንድሞችና እህቶች፣ ይህ ቱሕፈቱል አጥፋል የተሰኘው የተጅዊድ ትምህርት የምንማማርበት ኪታብ ፕሮግራም ነው። ባለፈው ስለ ሚም ሳኪና ተመልክተናል። ሚም ሳኪናን በቁርአን ውስጥ እንግዲህ በምን መልኩ ማንበብ እንዳለብን በተወሰነ ደረጃ አይተናል። ኢንሻአላህ ምሳሌዎች አላየንም፣ ግን አልፈዋለሁ። እናንተው ከቁርአን ውስጥ ፈልጋችሁ ለማንበብና ለመለማመድ ሞክሩ። ሰዓት ለመቆጠብ በቀጥታ ወደ ቀጣዩ ትምህርታችን ነው የማመራው። የቀጣዩ ምዕራፋችን የሚሆነው حكم لام ال ولام الفعل ነው። لام ال ولام الفعل። لام ال እና لام الفعل የሚባሉ ላሞች አሉ። የከብት ዘሮች ሳይሆኑ የፊደል ዘሮች ናቸው እነዚህ። ከብት እዚህ ውስጥ ምንም የለውም። ስለ ፊደል ነው እያወራን ያለነውና ላም የምትባል ፊደል ታውቋታላችሁ። እቺ ላም የምትባለዋ ፊደል ብዙ ጊዜ ተጅዊድ ትኩረት የሚያደርገው ሱኩን የሆኑ ፊደሎችን ነው፣ ወይም የረጉ ፊደሎችን vowels ወይም አናባቢ ያልተደረገባቸውን ፊደል ነው። እስከዛሬም እያየን የመጣ ነው። ሚም ሳኪንን አይተናል፣ ኑን ሳኪንን አይተናል፣ የተንዊን ኑንን አይተናል። ሙሸደዶች ሁለቱ ብቻ ናቸው ሙሐሪክ ሙተሐሪክ የተባሉት። እነሱ ጋርም ራሱ ከሱኩን ጋር የተያያዘ ነገር አለ እንደተመለከት ነው። ጠይብ፣ አሁን ዛሬ የምናየው ላም አልና ላም አልፊዕል ነው ብለናል። ላም አል ምንድነው? ላም አልፊዕልስ ምንድነው የሚለውን ከማየታችን በፊት፣ የኪታቡንም ግጥም ከመመልከታችን በፊት ላሞች ላመ ሱኩን ማለት ነው። ላመ ሳኪና፣ ላማት ሳኪና ኸምሳ፣ አምስት ላመ ሳኪናዎች አሉ። ጸሐፊው ወይም የዚህ ኪታብ ባለቤት ሁለቱም ብቻ ነው ለመጥቀስ የፈለጉት ወይም የጠቀሱት። ወደፊት የሚያመጡት ከሆነም እንመለከታለን። ሁለቱም ብቻ ነው እዚህ የጠቀሱልን እዚህ ምዕራፍ ላይ። ግን በጥቅሉ እስቲ እንደ አምስቱ ላሞች ምን አይነቶች ናቸው የሚለውን ላመ ታዕሪፍ የሚባል አለ። የመጀመሪያው ላመ ታዕሪፍ ወይም ጸሐፊው ላም አል ብለው የጠቀሱት ማለት ነው። ላሙ አል ብለው የጠቀሱት እነዚህ በሁለት ይከፈላሉ። ላመል ቀመርያና ላመ ሸምስያ በመባል በሁለት ይከፈላሉ። ምንድነው ላመ ሳኪን? በመጀመሪያ ላመ ሳኪን ስንል በጥቅሉ አምስቱም አይነት ምንድናቸው? ሱኩን አናባቢ የሌላቸው ላሞች ናቸው። የተለያዩ ላሞች ናቸው። አናባቢ የላቸውም። አናባቢ ያልተደረገላቸውም ባዷቸውን የተቀመጡ ወይም ደግሞ ትንሽዬ ቁራጭ ሐ ምንጊዜም እንደምለው ማለት ነው። የሱኩን ምልክት በቁርአን ላይ ስናይ ላም ላይ ያቺ ላሙ ሳኪና ትባላለች። ላም ሳኪና ትባላለች። እነዚህ ላም ሳኪናዎች እንግዲህ የተለያዩ ናቸው ብያለሁ። አምስት አይነቶች ናቸው። ላመል አለም ብንወስድ ምንድነው ከፊት ለፊቷ ሀምዝ ወይም ደግሞ ሀምዘቱል ወስል የምንለው ሲነበብ ከመጀመሪያ በሱ ተነስተን በሱ ቃሉን አንስተን ስናነብ ፈትህ መፍቱህ ወይም ፈትህ አድርገን የምናነበው አሊፍ የሚቀድማት ወይም ቀድሟት የሚመጣ ላም ነች። እቺ ላመ ሱኩን እንግዲህ አል ላመ አል በመባልም ላመ ታዕሪፍ በመባልም ትታወቃለች። አልቁርአን፣ አልኪታብ፣ አሽታ፣ አዱንያ የምንለው አይነት ነው። ቅድም እንዳልኩት በሁለት ይከፈላል። ላመል ቀመርያና ላመ ሸምስያ። ግጥሙ ላይ በደንብ ይጠቅሱታል። ዛሬ ሰዓት በቅቶን ግጥሙን ካልጀመርንም እነዚህን አምስቱን በዝርዝር ከተመለከትን ወደ ግጥሙ ደግሞ በሚቀጥለው ሰኞ እንመለሳለን። ሰዓት ካለንም ዛሬ እንጀምረዋለን ግጥሙን። ከግጥሙ በፊት መንደርደሪያ እንዲሆነን ለማለት ነው። ግጥሙ ሁለቱም ብቻ ስለሚያነሳ ላመ ታዕሪፍ የሚባለው ወይም ላመል አል ላመ አል ብለው የሚጠሩት ጸሐፊው ላመ ታዕሪፍም ይባላል። በሁለት ይከፈላል ብያቸዋለሁ። ላመል ቀመርያና ላመ ሸምስያ። ላመል ቀመርያ የሚባለው اللام التي تكتب وتنطق أثناء القراءة ማለት ነው። በጽሁፍም የምንመለከታት ነች ላሙል ቀመርያ። በንባብ በድምፅም ደግሞ ድምጿ ይሰማል ወይም ትነበባለች። ከላመ ሸምስያ የምትለየዋ በዚህ ነው። ላመ ሸምስያ ከፊት ለፊቷ ሙሸደድ የሆነ ፊደል ይመጣል። ሙሸደድ ወይም የጠበቀ ፊደል ይመጣል። ስትነበብ ድምጿ አይሰማም ወይም ትጨፈለቃለች፣ ትገባለች። ያቺ ላሙ አል ሁለቱ ሙሸደድና ሙሸደድ የሆነ ፊደልና ላም ሰክን አንድ ላይ በሚመጡበት ሰዓት የምትፈጠር የምንመለከታት ነች። ድምፅ አይኖራትም። አሽታ ስንል አሁን አልሽታ አንልም። አዱንያ የሚለው አልዱንያ አይባልም ማለት ነው። ኢዝሃር አድርገን ሳይሆን ኢድጋም አድርገን ነው የምናነበው። ሁለት ሑክም አላት ማለት ነው። ላመ ታዕሪፍ ወይም ላመ አል ግጥሙ ላይም ስለምንመለስበት ይሄን ያክል ስለሱ አካል እናልፋለን። ሁለተኛው ጸሐፊው የሚያነሱት ላመል ፊዕልን ነው። እሳቸውም የዘከሩት ማለት ነው ግጥማቸው ላይ። እቺም ላመ ሳኪና አልዋቂዐቱ ፊል ፊዕል በግስ ላይ የምትገባ ወይም ግስ ላይ የምትመጣ ነች። የቅድሞቹ ቀመርያም ሸምስያም በአንድነት ላመ ታዕሪፍ ወይም ላመ አል የምንላቸው በኢስም ላይ በ noun ላይ noun ላይ የሚገቡ ናቸው፣ በስም ላይ የሚገቡ ናቸው። እነዚህ እችኛዋ ደግሞ በፊዕል ላይ በግስ ላይ የምትገባ ነች። ያ ግስ አላፊ ግስም ይሁን የአሁን ግስም ይሁን የትእዛዝ ግስም ይሁን ወይም past tense፣ future tense እና present tense ም ቢሆን ማለት ነው። በእንግሊዝኛውም በየትኛውም ላይ ቢገቡ እነዚህ ላሞች ወይም እቺ ላም ምን ትባላለች? ላመል ፊዕል ትባላለች ማለት ነው። ለምሳሌ ፊዕል አልማዲ ላይ ስትገባ ብንመለከታት አልሃኩም፣ አልሃኩም፣ አርሰልና፣ አርሰልና፣ የልተቅያኒ ይሄ ደግሞ ሙዳሪዕ ላይ ነው ማለት ነው። የተወከል ፊዕል አልአምር ደግሞ ቁል፣ ቁል፣ ወአልቂ፣ ወአልቂ ስንል ይህ ላመ الفعل ነው፣ ላመ ፊዕል الأمر ነው ማለት ነው። طيب እነዚህ ሁለቱ እንዳልኳችሁ ጸሐፊው በግጥማቸው ያነሱታል። ኢንሻአላህ እንመለስባቸዋለን በሰፊው ምሳሌዎችም እናያለን። ሶስተኛው ላመል ሐርፍ የምንላት ነች። እቺም ሳኪን ነች፣ ሳኪን ነች። በቁርአን ውስጥ ሁለት ቦታ ወይም ሁለት ፊደሎች ብቻ ናቸው ላምን አስከትለው የመጡ ወይም የተጠቀሱ፣ ሀልና በል የሚል ነው። ሀልና በል ولا يوجد غيرهما في القرآن በቁርአን ውስጥ ከነዚህ ውጪ ሐርፍ ላመል ሐርፍ ተብለው የሚጠሩ በአረበኛው ቋንቋ ላመል ሐርፍ እነዚህ ብቻ አይደሉም። ላመል ሐርፍ ግን በቁርአን ውስጥ የተጠቀሱ እነዚህ ብቻ ነው። ሀልና በል ብቻ ነው። እሺ ሁክማቸውም ኢዝሃር ነው። ግልጽ አድርገን ነው የምናነባቸው። በሁለት ቦታ በስተቀር ማለት ነው። አሁንም በሁለት ቦታ መሰል ላም ከፊት ለፊቷ ከመጣ ከሀልም ሆነ ከበል እንዲሁም ራ ከመጣ ለምሳሌ ሀለኩም እንደሚለው ኪታቡ ይህንን አልዘከረውም፣ ተጨማሪ ጠቅላላ እውቀት እንዲሆን ነው። ሀለኩም የሚለው ላይ ሀል አንልም። ሀለኩም ስንል ምንድነው የሚሆነው? ኢዝሃር ሳይሆን ሀለኩም ስንል በል ረቡኩም ስንል ይህ ኢድጋም ይሆናል ማለት ነው በሁለቱ ቦታ ላይ። ከዛ ውጭ ግን ኢዝሃር ሆኖ ነው የሚነበበው በማንኛውም ፊደል ከማንኛውም ፊደል በኋላ ከኋላው ቢመጣም ማለት ነው። አንድ ቦታ እስቲስና ይሆናል። አሁንም በቁርአን ውስጥ ሱረቱል ሙጠፊፊን ላይ ለሰክታ ሲባል ወይም ዝምታ ወይም የዝምታ ቆይታ ስላለ ከላ በል ران፣ كلا بل ራ ከፊት ለፊት ከመጣ لام الحرف ምን ትሆናለች ነበር ያልነው? ኢድጋም ትሆናለች። ላምና ራም ከፊት ለፊቷ ከመጣ። ከዛ ውጭ ያሉ ፊደሎች ግን ኢዝሃር ተደርጋ ነው የምትነበበው ብለን ነበር። መልሰን እዚህ ጋር ሻር ነው። ለምን? لسكتة ማለት ነው። لسكتة طارئة። እዚህ ጋር كلا بل ስንል፣ بل ስንል ላም ኢዝሃር ሆናለች። ከዛ ران እንላለን ማለት ነው። ኢዝሃር ይሆናል بل በሚለው ላይ። ከዛ ውጭ ግን هل أتاك፣ قالوا بل፣ فقل هل لك፣ فقل هل لك፣ فقل፣ قالوا بل أنتم፣ قالوا بل أنتم፣ هل أتاك፣ كلا بل لا። አሁን እቺ ኢድጋም ነች። كلا بل لا፣ قال بل ربكم፣ ይሄ ኢድጋም ነው። بل ربكم ስንል፣ فقل هل لك ስንል አሁንም هل لك፣ هل لك ኢድጋም ሆናለች ማለት ነው። አንዷ ላም በሌላው ላማ ውስጥ ገብታለች። طيب፣ ይህ ሶስተኛው لام الحرف ነው ማለት ነው። طيب፣ لام الاسم የምንላት ደግሞ አራተኛዋ ፊደል ነች ወይም አራተኛዋ ላም ነች። እቺም لام الاسم የምንላት علامة الاسم ባላቸው ቃላቶች ውስጥ ወይም የስም፣ ይህ እንግዲህ ከናህው ጋር ሊገናኝ ነው፣ ሰፋ ሊልባችሁ ነው። ለማንኛውም علامة الاسم ያለባቸው ፊደሎች ላይ የምትገባ ላም ነች። ለምሳሌ ما أنزل الله بها من سلطان። سلطان፣ سلطان አሁን اسم ነው። ከፊት ለፊቱ حرف جر መጥቷል። እንዲሁም ሙነወን ነው። سلطان በሚል ሙነወን ሆናለች። علامة الاسم አለበት ማለት ነው። من سلطان በሚለው ላይ لام الاسم አለች ማለት ነው። سلسبيلا በሚለው ላይም እንደዚሁ ሌሎችም ምሳሌዎች አሉ። እንዲሁ አምስተኛው ደግሞ لام الأمر የምንለው ነው። لام الأمر የምትባለዋም እንደዚሁ በ أمر ሙዳሪዕን ወደ أمر ለመቀየር ወይም ወደ أمر ለማሻገር ሙዳሪ የሆነ የ present ግስን ወይም የአሁን ጊዜ ግስን ወደ أمر فعل الأمر ለመቀየር ወይም ለማሻገር የምንጠቀምባት ነች። ثم ليقطع፣ ثم ليقطع የሚለው አሁን يقطع ሙዳሪዕ ነበር። ليقطع ሲለውን ثم ليقطع ብለን ነው የምናነበው ማለት ነው። ثم ليقضوا፣ فليمدد፣ فليمدد፣ فليعبدوا፣ وليوفوا፣ وليطوفوا እነዚህና የመሳሰሉት ፊደሎች ናቸው ማለት ነው። የመሳሰሉት ቃላቶች ናቸው። لام الأمر ላይ የግድ ከፊት ለፊታቸው ከነዚህ ፊደሎች ፊት ለፊት حرف الواو፣ ባ እና حرف الفاء፣ حرف الواو፣ حرف الفاء፣ ثم የሚል ቃል የቀደማት ላም ነች። እንግዲህ በጥቅሉ እነዚህ አምስት ላሞች የላም አይነቶች አሉ። ጸሐፊው ሁለት ላሞችን በመምረጥ በቁርአን ውስጥ በሰፊው የተነገሩ ላሞችን ሁክማቸውን ከፊደሎቻቸው ጭምር ምን አይነት ፊደል ሲቀድማቸው ነው እንደዛ አይነት ሁክም የሚኖራቸው የሚለውንም ጭምር አብራርተዋል። 24ኛ ስንኝ ላይ እንገኛለን። ከዛው እንጀምራለን ኢንሻአላህ። حكم لام ال ولام الفعل፣ የአል ላምና የግስ ላሞች ሁክም ወይም ብያኔ፣ ተጅዊዳዊ ድንጋጌና ፍርዳቸውን የምናይበት ነው። እሺ፣ በዚህ ባብ ስር የተጠቀሰው ስንኝ የሚጀምረው للام ال حالان قبل الأحرف أولاهما إظهارها فلتعرف ይላል። للام ለላም ማለት ነው። ላም ለላም ፊደል ሳኪን የሆነችዋን ማለት ነው። لام ساكنة ማለት ነው። ال للام ال حالان፣ የአል ላም ማለት ነው። አል የምትለዋ ቃል አለች አይደለ? ወይም ልበለው አል لام التعريف በመባል ትታወቃለች። لام التعريف፣ የላም ተዕሪፍ ወይም የአል ላም حالان ሁለት ሁክም አላት። حكمان ማለት ነው። حالان ሁለት ሁናቴዎች አሏት ማለት ሁለት አይነት ሁክም አላት ወይም ድንጋጌ አላት። قبل الأحرف፣ قبل الأحرف፣ قبل حروف الهجائية ማለት ነው። ከ28ቱ ፊደላት በፊት لام ال ወይም لام التعريف በምትመጣ ጊዜ ሁለት አይነት ሁክም ይሰጣታል ወይም ሁለት አይነት ድንጋጌና ህግ ስርዓት አላት አለ። أولاهما ከሁለቱ አንደኛው ማለት ነው። أولاهما ከነርሱ አንደኛው ወይም የመጀመሪያው إظهارها እርሷን ይፋ አድርጎ ማንበብ ነው። فلتعرف فلتعرف እወቅ እንደማለት ነው። فلتعرف እወቅ። እሺ፣ قبل أربع مع عشرة خذ علمه አለ። መች ነው ኢዝሃር የምትሆነው ካልከኝ ደግሞ አሉ በሁለተኛው 25ኛ ስንኝ ላይ قبل أربع፣ قبل أربع ማለት قبل أربع ማለት ነው። أربع مع عشرة፣ قبل أربع፣ قبل أربع مع عشرة ከአራት 10 ጋር። አራት 10 ማለት ምንድን ነው? አራት ከ10 ጋር ማለት 14 ማለት ነው። 10 አራት እንደምንለው እኛ 10 እና አራት እንደምንለው مع أربع عشرة፣ مع أربع عشرة፣ مع أربع عشرة እንደማለት ነው። ከ10 አራት፣ ከ10 አራት ወይም ከ14 እንደምንለው ከ14 ፊደል خذ علمه መረጃውን ውሰድ ከኔ እንደማለት ነው። خذ علمه ማለት خذ بيانه ማለት ነው። خذ علمه ከኔ ውሰድ ይኸው ልስጥህ። ከ14 ፊደል በፊት በምትከሰት ጊዜ ላም አል ወይም ላም ታዕሪፍ በምትባለው የምታወቀው ላም ላም ሳኪን ምን ትሆናለች? ምን ትሆናለች? ኢዝሃር ትሆናለች። የመጀመሪያው ሁክም ይሄ ነው። من ابغ حجك وخف عقيمه። አዎ፣ ابغ حجك وخف عقيمه أي اطلب حجا ማለት ነው። ሐጅን ፈልግ ወይም ሐጅ አድርግ። ابغ حجة ለሐጅ ሐጅን ፈልግ፣ ሐጅን ተመኝ፣ ሐጅን ነይት ማለት ነው። ابغ حجة حجك ሐጅህን ፈልግ። لا رفث فيه ولا فسوق ولا جدال ማለት ነው። وخف عقيمه أي ما لا ثواب فيه ማለት ነው። መካንነቱን ቀንስ። وخف عقيمه أي ما لا ثواب فيه ማለት ነው። አጅር የሌለውን ነገር የሐጅ ሐጅን የሚያበላሽ ሐጅን የሚያጎል ነገርን ቀንስ ወይም ራቅ። ሐጅን ተመኝ፣ ሐጅን ነይት፣ ግን ሐጅን የሚያበላሽ ነገር ደግሞ ቀንስ ወይም ራቅ። ይህ ምንድነው? ከዚህ በፊትም በተደጋጋሚ እያልኩት ነው፣ ወደፊትም እለዋለሁ። ከትምህርቱ ጋር ምንም አይነት ግንኙነት የለውም። የተፈለገው ምንድነው ከተባለ በዚህ ፊደል በዚህ ቃላት ውስጥ ያሉትን ፊደሎች እንድንቆጥር ነው። ابغ حجك፣ ابغ حجك ስንት ፊደል ነው ያለው? አሁን እዚህ ጋር ابغ حجك وخف عقيمك የሚለው عقيمه የሚለውን እስቲ ቁጠሩት። ابغ ሲል ሀምዛ አለ፣ ከዛ ምን አለ? ባ አለ፣ ሁለት አትሉም? ጊን፣ ሓ፣ ጂም፣ ካፍ፣ ሚም፣ ዋው፣ ኻ፣ ፋ፣ ሃ፣ ፋ ካልን በኋላ ዓይን፣ ዓይን ዓይን ዓይን፣ ቃፍ፣ ያ፣ እነዚህ ፊደሎች አሉ ማለት ነው። እነዚህም ፊደሎች ከላመል አል፣ ከላመል አል ላም ስኩኑና የአል ማለት ነው። ከፊት ለፊቱ ሀምዘተል ወስል ያለው ማለት ነው። ባጭሩ ባለፈውም በዝርዝር አይተነዋል መግቢያችን ላይ፣ እሱን ተመልሳችሁ አዳምጡት። ሀምዘተል ወስልን አስቀድማ የምትመጣ ወይም እሷን ሀምዘተል ወስልን ተከትላ የምትመጣዋ ላም ማለት ነው። ላመ ታሪፍ ማለት ባጭሩ ሌላ ነገር የለውም። ላመ ታሪፍ ማለት ምን ማለት ነው? ሀምዘተል ወስልን ተከትላ የምትመጣ ወይም ሀምዘተል ወስልን አስቀድማ የምትመጣ ማለት ነው። እቺ ላመ ስኩን የሆነች ላም ላመ ታሪፍ ወይም ላመ አል ተመባል ትታወቃለች። እቺ ላመ አል አንደኛዋ ሁክሙ ምንድነው? ኢዝሃር ነው። ይህ ኢዝሃር መች ነው የሚሆነው? እነዚህ ابغ حجك وخف عقيمه የሚለው ፊደሎች እነዚህ የዚህ ግጥም ወይም የዚህ ቃል የዚህ አረፍተ ነገር ቃል የዚህ አረፍተ ነገር ቃላቶች የተመሰረቱባቸው ፊደሎችን ቆጥረህ 14 ታገኛለህ። እነዚህን 14 ፊደሎች ከላመ አል በፊት ካገኘሃቸው፣ ላመ አልን ተከትለው ከመጡ ላመል አል ምኑን የምትነበበው? ኢዝሃሩን የምትነበበው። አጭሩ ይሄ ነው። በቃ የተፈለገው ይሄ ብቻ ነው። ይሄ ሁሉ ምንድነው? قبل أربع مع عشرة خذ علمه من ابغ حجك وخف عقيمه የሚለው፣ ابغ حجك وخف عقيمه በሚለው አረፍተ ነገር ውስጥ ያሉትን ፊደሎች ቀድማ ከመጣች ላም አል ኢዝሃር ትሆናለች ነው። ቁም ነገሩ ይህች ብቻ ነች። በቃ ሌላው ቀልድ ነው ለማለት ሳይሆን ከተጅዊድ ጋር ግንኙነት ያለው ይሄ ብቻ ነው። ابغ حجك የሚለው ቃል በቃል ትርጓሜው ከተጅዊድ ጋር ምንም ግንኙነት የለውም። አደራችሁን፣ ይሄ ነው። ግን ግጥሙን ቃላቱን እንድናውቀው ተተርጉሟል። እንዲህ ነው። ከዛ 26ኛ እንትን ላይ ስንኝ ላይ ثانيهما ሁለተኛቸው ደግሞ ከነርሱ ሁለተኛው፣ የመጀመሪያውን አይተናል። ሁለተኛው إدغامها ላም አልን መጨፍለቅ ወይም ማስገባት ነው። አንዷን ባንዱ ውስጥ في أربع وعشرة። አዎ፣ እሷ ላመ ሱኩን ነች። ሱኩኗን ሙተሐሪክ ውስጥ አስገብተን ከፊት ለፊቷ የሚመጡ ሙተሐሪኮች ናቸው። እነዛ ሙተሐሪክ ውስጥ ማስገባትና ማንበብ ነው አሉ። وعشرة አሁንም 14 ፊደሎች፣ ከ14 ፊደሎች ውስጥ ማስገባት ኢድጋም አድርጎ ማንበብ ነው። أيضا በድጋሚ ማለት ነው። ورمزها فع፣ ورمزها የእሷ ኮድ ደግሞ የምትይዝባት 14ቱን ፊደሎች የምትይዝበት ከፈለግ፣ ረምዝ ማለት ምህጻረ ቃል ወይም ደግሞ ኮድ ማለት ነው። መግባቢያ ረምዝ ማለት ያ ነው። መለያዋ ማለት ነው ባጭሩ። ረምዝ ማለት መለያዋም ደግሞ فع፣ فع በእነዚህ በሚከተሉት፣ فع ማለት فاحفظ فاعلم እንደማለት ነው። فع أصله من الوعي أي احفظ ማለት ነው። والمقصود منه أي احفظ أيها القارئ هذه الحروف ማለት ነው። رمزها أي كما يلي አሁን እንደሚከተለው እንደማቀርብልህ በስንኙ በሚከተለው ስንኝ ውስጥ ይገኛሉ 14ቱ ፊደሎች። አንተ ግን በቃልህ ያዘው አደራህን እያሉ ነው ማለት ነው። وعشرة ምን አሉ? ثانيها إدغامها في أربع وعشرة أيضا በድጋሚ እሱም 14 ነው ማለት ነው። أيضا ሲል አሁን ያለፈ ነገር ተመሳሳይ ነገር መኖሩን ነው የሚያሳየው። እሱም እንደማለት ነው። ምነች አሁን أيضا እዚህ ጋር እሱም እንደዚሁ ልክ እንደ መጀመሪያው 14 ፊደሎችን ተከትላ አስከትላ ስትመጣ ላመ አል ምን ትሆናለች? ኢድጋም ትሆናለች። ግን 14ቱ የቅድሞቹ አይደሉም። ورمزها ደግሞ መለያዋ እነዚህ 14ቶች መለያቸው ፊደሎቹ فع ያዛቸው አሁን ማለት ነው። فع فاحفظه በደንብ አስተውለህ ያዛቸው አሁን ነግርሃለሁ። ይሄ ደግሞ በምን ግጥም ነው ያመጡት? طب ثم صل رحما رحما አለ። طب ثم صل رحما طيب طب طيب النفس ማለት ነው። ነፍስህ መልካም ሰናይ ሁን ማለት ነው። طب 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 ማለት ጥሩ ሁን። ثم صل ከዚያም ቀጥል፣ رحما ዝምድናን ቀጥል። تفز ይህን ካደረግክ ምን ታገኛለህ? ስኬታማ ትሆናለህ፣ ፈውዝ ታገኛለህ፣ ፋኢዝ ትሆናለህ፣ አሸናፊ ትሆናለህ። ضف ذا نعم ደግሞ የውለታ ባለቤት የሆነን ወይም ደግሞ ሞገስ ያለው ክብር ያለውን ሰው አስተናግድ፣ በጥሩ አስተናግድ፣ በክብሩ ልክ አስተናግደው እንደማለት ነው። ضف أي ضيف ማለት ነው። አስተናግድ እንግዳህን أن تضيف الضيف خاصة إذا كان صاحب خير ማለት ነው። መልካም ሰሪ የሆነ ጥሩ ክብር ያለው ሞገስ ያለውን ሰው ማለት ስልጣን ያለው ወይ ሀብት ያለው ለማለት ሳይሆን ጥሩ ጥሩ ስም ያለው በመልካም የሚታወቀን ሰው በደንብ አስተናግድ። دع سوء الظن ተው ደግሞ ራቅ። دع ማለት ignore አድርግ፣ ተው ራቅ። سوء الظن መጥፎ ጥርጣሬን። زر شريفا للكرم አለ። زر ጎብኝ፣ ጠይቅ። شريفا ذا منزلة عالية ማለት ነው። ክብር ደረጃ ያለውን ሰው ዘይር፣ ዓሊሞችን፣ ዱዓቶችን፣ ክብር ያላቸውን ሰዎች ጎብኝ እንደማለት ነው። للكرم الكريم ማለት ነው። للكرم የሚለው الكريم قريب من الناس ማለት ነው። وقريب من الله ለአላህ በጣም ቅርብ፣ ለሰዎች ቅርብ፣ የማይንቦጣረር ቸር የሆነ ደግ የሆነ ሰውን ጎብኘው ዘይረው ይላል። አሁን ይሄ ከተጅዊድ ጋር አሁንም ምንም ግንኙነት የለውም። አደራችሁን። የተፈለገው ምንድነው ካል በእያንዳንዱ ቃል በዚህ ስንኝ ውስጥ የተጠቀሱ ቃላቶች የመጀመሪያውን ፊደል መውሰድ ብቻ ነው። طب ሲል ጣ አለች፣ ባንንጥልና ጣን እንወስዳለን የመጀመሪያውን ፊደል። ثم ሲል እንዲሁ ሳ አለች፣ ሚምን እንተዋታለን። ሲል እያልን እንግዲህ የመጀመሪያዎቹን ስንወስድ 14 ፊደል እናገኛለን። እነዚህ 14 ፊደሎች ፈጠን ብዬ ብጠራቸው ጣ፣ ሳ፣ ሷድ፣ ራ፣ ሳ፣ ዳድ፣ ዛል፣ ኑን፣ ዳል፣ ሲን፣ ዛ እነዚህ ናቸው ማለት ነው። ላም፣ ሺን እነዚህን ፊደሎች እናገኛለን ማለት ነው። 14 ፊደሎች 14 14 ኢዝሃርም ኢድጋምም ስንት ሆነ? 28 ፊደል። በዚህ መልክ ላም አል ወይም ላም ተዕሪፍ ኢዝሃርና ኢድጋም ሁክም አላት ነው ባጭሩ። እሺ እንቀጥላለን። واللام الأولى سمها قمرية አለ። የመጀመሪያዋን ላም ኢዝሃር አርጋት ብለን የነገርንህን አሉ። የመጀመሪያዋን ላም واللام الأولى እሷ አንድ ላም ነች እኮ፣ ላመ ታዕሪፍ ነች። ሁለቱም ላመ ታዕሪፎች ናቸው። በሁለት ይከፈላሉ ብለን ስላየናቸው ነው እንጂ ሁክማቸው ይለያያል። የመጀመሪያው ኢዝሃር እንዲደረግ የነገርንህን አለው። واللام الأولى የመጀመሪያውን ላም سمها ጥራት፣ ሰይማት፣ ቀምርያ የጨረቃ አል ብለህ ጥራት ወይም ቀምርያ ብለህ ጥራት አሉ። واللام الأخرى ሌላኛዋን ደግሞ ሁለተኛዋን ላም سمها شمسية ሸምስያ ብለህ ጥራት ወይም የፀሐያማዋ ብለህ ጥራት፣ ፀሐይ ብለህ ጥራት ነው። ሸምስያ እንግዲህ ያው ላመ ሸምስያ ላመል ቀመርያ ለምን ተባለ? ዑለማው ፈን በዚህ ዙሪያ ያሉ ሊቃውንቶች የተለያየ እይታ ሰጥተዋል ወይም ማብራሪያ ሰጥተዋል። ግን አዝሃሩ ምንድን ነው? ላመል ቀመርያ ቀመርም ሲጻፍ አልቀመር ተብሎ ሲጻፍ ቀመር የሚጻፈው በአል ሙዝሂራ ማለት ነው። ይፋውና የምትነበበዋ ላም ስለምትገባላት ነው። አልሸምስያ አሸምስያም የተባለው አሸምስ ብለን ስንጽፍ ሺን ሙሸደድ ነች። ከላም በኋላ የምትመጣዋ ሙሸደድ ፊደል ነች። እንዲሁም ሙደገሙና ነው ላም ወይም ደግሞ ተጨፍልቃ ነው የምትነበበውና ላም በዚህ ምክንያት ተሰየመች የሚለው አቅረብ ነው። አዝሃርንም ደግሞ ግልጽም ነው። ከዚህ ውጭ ሌሎች አባባሎችም አሉ ለምን እንዲህ ተጠራ ተብሎ ማለት ነው። እንግዲህ ላመ ታዕሪፍ በሁለት ይከፈላል። ስንጠቀልለው ላመ ታዕሪፍ በሁለት ይከፈላል። የመጀመሪያው ኢዝሃር የምትደረገዋ ቀመርያ ብለን የምንጠራት ነች፣ ላመል ቀመርያ። ሁለተኛዋ ላመ ታዕሪፍ ደግሞ ላመ ሸምስያ ምንላት ኢድጋም የምትደረገዋ ነች። ባጭሩ እያንዳንዳቸው 14 14 ፊደሎች አሏቸው የሚታወቁበት ወይም ኢድጋም እንዲደረጉና ኢዝሃር እንዲደረጉ ወይም ደግሞ ላመ ታዕሪፍ ቀመርያ እንድትሆንና ሸምስያ እንድትሆን የሚያደርጓቸው 14 14 ፊደሎች አሏቸው። እነዛን በግጥም ተቀምጠዋል። ማሐፈዝ ይፈልጋል ማለት ነው። የመጨረሻው የዚህ ምዕራፍ መዝጊያ ስንኝ ምን ይላል? وأظهرن لام فعل مطلقا في نحو قل نعم وقلنا والتقى አለው። ላመል ፊዕል እንግዲህ ሁለተኛው መጀመሪያ ላምን ሁለት የከፈልነው የመጀመሪያው ላመ ታዕሪፍን ነው። ላም በራሱ ደግሞ በዚህ መጽሐፍ ወይም በዚህ ኪታብ መሰረት በሁለት ይከፈላል። ላመ ሱኩን ማለት ነው። ላመ ሳኪና በሁለት ከፍለው ነው ያመጡት ሼኹ። አንደኛ ላመ ታዕሪፍ ወይም ላመ አልና ላሙል ፊዕል ብለን መጀመሪያ ርዕስ የከፈትነው እንዳትረሱ። ላመ ታዕሪፍን ጨርሰን አሁን ሁለተኛዋ ላም ላይ ነን። ላመ ታዕሪፍ በራሱ በሁለት ይከፈላል ብለን ጨርሰናል። አሁን ደግሞ ሁለተኛውን ላም ስንመለከት وأظهرن لام فعل مطلقا አሉ። አዎ أظهر لام الفعل دائما ማለት ነው። ምንጊዜም ላመል ፊዕልን ግልጽ አድርገህ አንብበው። ምንም ኢድጋምም የለም፣ ኢኽፋእም የለው፣ ኢቅላብም የለው፣ ምንም የሚደረግ የለውም። ኢዝሃር ነው ምንጊዜም ላመል ፊዕል። የግስ ፊዕል ምን የግስ ላም የምንላት ነች፣ ግስ ላይ የምትከሰት። في نحو ልክ እንዳሁን እንደምልልህ እንደ ምሳሌው ማለት ነው። في نحو በዚህ አይነት ምሳሌ ማለት ነው። في نحو ልክ እንዲህ قل قل ስንል አሁን قل ምንድን ነው? በል ማለት ምንድን ነው? ግስ ነው አይደል እንዴ? በል ብሎ ትእዛዝ ነው፣ ላመል አምር ነው። قل قل በሚለው ላይ ላም ኢዝሃር ነው የምትሆነው ማለት ነው። قل نعم وأنتم داخرون እንደሚለው ማለት ነው። وقلنا እንደሚለው وقلنا اضرب وقلنا اضرب እንደምንለው وقل እንላለን። والتقى الماء على أمر እንደሚለው ማለት ነው። في نحو قل نعم وقلنا والتقى አለ። وأظهرن لام فعل የ ፊዕልን ላም ይፋ አድርገህ አንብብ مطلقا دائما ማለት ነው። ምንጊዜም في نحو ልክ እንዲህ እንደዚህ እንደ ምሳሌ አሁን እንደምሰጥህ قل قل ማለት በል ማለት ነው። نعم አዎ፣ وقلنا አልን፣ والتقى ተገናኙ ማለት ነው፣ ወይም ተዋህዱ። ይህ እንግዲህ የቃል በቃል ትርጓሜው ነው። ግን የተፈለገበት ምንድን ነው? በቁርአን ውስጥ قل የሚለው ቃል ኢዝሃር ተደርጎ ይነበባል ለማለት ነው። وقلنا የሚለውም እንደዚሁ፣ والتقى በሚለውም ላይ እንደዚሁ ነው። ግጥሙን ለማሳመርና ስንኙን ቤት ለመጠበቅ ያደረጉት ነው። እንደ ምሳሌም በዚያው ጠቅሰው ማለት ነው።
ይህን ይመስላል እንግዲህ በቁርአን ውስጥ እየፈለግን እነዚህን ፊዕሎች፣ የፊዕል ላሞችንና ላመ ታዕሪፎችን እየፈለግን በዚህ መልክ እንድናነብ ይገባል። በተደጋጋሚ እንደምለው ይህ መንደርደሪያ እንጂ የተጅዊድ መጨረሻው አይደለም። እንደ መንደርደሪያና መግቢያ ነው። የበለጠ እናንብብ፣ የበለጠ እንከታተል ሌሎችንም ደርሶችን፣ የተጅዊድ ደርሶችን ማለት ነው። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።